ይህንን ነገር አስቀድሜ ባውቀው ኖሮ ምንኛ ተመኘው። የምሬን ነው የምነግርህ። በእርግጥ አሁንም ቢሆን አሪፍ ጊዜ ላይ ነው የገባኝ። አሪፍ ነገር እንደማደርግበትም አምናለሁኝ። የኔ ዘመን channel ን subscribe ያላደረጋችሁና ቪዲዮን እያያችሁ subscribe የማታደርጉ please subscribe አድርጉ። ቪዲዮን እስከ መጨረሻው ድረስ አይታችሁ ደግሞ ከወደዳችሁት ቪዲዮን ደግሞ like ታደርጉታላችሁ ማለት ነው። የሆነን ውሳኔ አንተ ግዴታ መሆን አለበት ብለህ እስካልወሰንክ ድረስ ሰዎች አይ ይሄ ነገርማ ይከብዳል፣ ቆይተህ እኮ ታደርገዋለህ፣ ከዚህ በኋላ ብታደርገውስ ምናምን የሚል ነገር ነው የሚመጣብህ። የምሬን ነው። በዚህ ምድር ላይ ያለ ነገር ማንም ሰው አይከብደንም። ማንኛውም ሰው ሲፈጠር እኔ በአንድ ነገር አምናለሁ። አንድ ትልቅ ነገር ሊያደርግ ነው የተፈጠረው። So ያንን ነገር ደግሞ አይቻልም ብሎ ሰዎችን ከነሱ በላይ ሆኖ ማለት በእሱ ላይ ራሱ ማዘዝ መቻል አለበት። የሰዎችን feedback ከሰማነ አሁን ለምሳሌ አንድ ነገር አንድ ውሳኔ ወስነህ በእርግጠኝነት ለሰዎች ብትናገር ያንን ውሳኔ አይሆንም የሚያስብሉ feedback ነው ብዙ የሚበዛ ማለት ነው። እኔም ባየሁት እኔ ከአንድ ዓመት በፊት የነበረው እና አሁን ላይ ያለሁትን ለውጥ እኔ ነኝ የማውቀው። በአሪፉ ተለውጫለሁ እያልኩኝ ሳይሆን አሁን እየሄድኩበት ያለው path በጣም ነው የሚመቸኝ፣ በጣም ማለት ነው። So በተለይ ወጣቶች ትልቅ ኃይል አለን። ይኸው እኛ ማንም ሰው ማንም ስላለ ምንም ነገር ከማድረግ ወደኋላ አንልም። ገብቷችኋል አይደለም? Energy እንዳለ አንድ ሰው energy እንዳለው የምታውቁት እኮ የሆነ የሰርግ ወቅት፣ አሁን ኢትዮጵያ ላይ የሰርግ ወቅት፣ የሆነ ሰው ችግር የደረሰበት ወቅት ወይንም ደግሞ አሁን ለምሳሌ ሊቢያ ላይ የታገቱ ወንድሞቻችን ምናምን እነሱን ለማትረፍ ያለን energy በጣም የሚገርም energy ነው። እነሱም ራሱ እነሱ ወንድሞቻችን ራሱ የሚያሳልፉት መከራን ያንን መቋቋም የቻሉ እንዴት እኛ እዚህ ያቅተናል? ገብቷችኋል? ይኸው ዛሬ ቪዲዮን edit ያን ሳላረግ ነው post ማድረገው፣ ግን ይኸው የራሳችንን ትልልቅ ውሳኔዎችን እንወስን ለማለት ነው። እንሞክረው። የሆነ ውሳኔ የሆነ አይምሯችን የሚነግረን ነገር አለ፣ ሁሌም አንተም አለ በእርግጠኝነት የምነግርህ እንሞክረው። ያንን ነገር ካልተሳካ በጣም ተምረና በጣም ተቀይረን ነው እንትን የምንለው። ምክንያቱም እኔ የምሬን ነው እስከ አሁን በዚህ እድሜ የተለያዩ ቢዝነሶችን ሞክሬያለሁ እና ያልተሳኩልኝና በጣም ያከሰሩ ቢዝነስም አለ እና ያን ቢዝነስ ግን ስላከሰረኝ ጎድቶኛል ልል አልችልም። በጣም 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 ነው የጠቀመኝ። በጣም በቃ ያን ቢዝነስ ከመጀመሪያ በፊት የነበሩና ያንን ቢዝነስ ከጀመርኩ በኋላ በዙሪያ ያሉ ሰዎች ይለያያሉ። አሁን ይህንን ስራ እየሰራሁ በዙሪያ ያሉ ሰዎች እና ይህን ስራ ሳልሰራ በፊት በዙሪያ የነበሩ ሰዎች ይለያያሉ። Even እቃዎች ራሱ በፊት የነበረኝ instrument እና አሁን ያለኝ instrument ራሱ በጣም የተለያየ ነው፣ በጣም ማለት ነው። እና እናንተም እስቲ comment አድርጉልኝ በዚህ አጋጣሚ የሆነ አይምሯችሁ የሚነግሯችሁ ነገር ካለ እስቲ እንሞክረዋለን በሉኝ comment ላይ በጣም ደስ ይለኛል። By the way እኛ ወጣቶች አሁን ላይ ስራ የምንሰራበት ወቅት ነው ብዬ አስባለሁኝ። በተለይ ከ18 ዓመት በላይ የሆናችሁ ልጆች እዚህ ላይ በማስቀምጠው @አዲሾፕ በሚለው አናግሩኝና እስቲ discuss እናደርግ። እኔ በጣም የምወደው እንደዚህ ስራ በሚሰራ ሰዎች ጋር እያወሩ discuss ማድረግ፣ even ራሱ ማሰብ፣ even ራሱ ሀሳቡ ካለው ሰው ጋር፣ even ሳይጀምር ገና ሀሳቡ ካለው ሰው ጋር ራሱ የሆነ ብንወያይበት፣ የሆነ የኔንም ሀሳብ እየነገርኩት የእሱንም ሀሳብ እየተወያየንበት ወደ አሪፍ ነገር እንሄዳለን ብዬ አስባለሁ። በተለይ ትልቅ ዓላማ ያላችሁ ሰዎች please አውሩኝ፣ ደስ ይለኛል እኔ በጣም ማለት ነው። እና ዛሬ ብዙም ቪዲዮ አይርዘምብንና እንሞክረው ለማለት ያክል ነው። እና ደግሞ ሰዎች የሚረዱን ትልቁ ነገር ልነግራቸው የፈለኩት ነገር ደግሞ እናንተን ሰዎች የሚረዷችሁ ወይም የሚከተሏችሁ ውይ በርቱ፣ ጎበዝ፣ አሪፍ ስራ እየሰራችሁ ነው፣ አንበሳ የሚሏችሁ እናንተ መጀመሪያ ያንን ስራ ሊሰራው ነው ስትሉት አይቻልም ያላችሁን እምቢ ብላችሁ ወይም ደግሞ ሳትናገሩ ሊሆን ይችላል። እኔ ብዙውን ጊዜ ተናግሬ ለፍልፌ ምናምን ስሰራ ስራ አይሳካልኝም። ሳልናገርና በ silent ስሰራው ግን ማለት ዝም ብዬ ያንን ነገር ከጀመርኩ በኋላ ትንሽ ጊዜ ከጀመርኩ በኋላ ስናገረው ግን በጣም ደስ የሚል ነገር ነው የማገኘው ውጤት ማለት ነው። So እናንተም ሰዎች በእናንተ ጋር በእናንተ እንዲኮሩባችሁ ከፈለጋችሁ በእናንተ ስራ አሪፍ ስራ እየሰራችሁ ነው፣ አሪፍ ላይ ናችሁ እኮ እናንተ፣ አንተ ማመን አለብህ እንድትባሉ ከፈለግን ትልልቅ ውሳኔዎችን በአይምሯችን የሚመጣ፣ እኔ ራሱ አሁን ይህንን ቪዲዮ እየሰራው እንደዚህ አድርግ እንደዚህ አድርግ የሚለኝ ነገር አለ። ገብቷችኋል? አንተም ይኖራል እና እንሞክረው ለማለት ያክል ነው። ቪዲዮን please like አድርጉ፣ subscribe ምንም ደካማ subscribe ነው ያለን እንደምታዩት ገና እየጀመርን ስለሆነ፣ ግን እየጀመርን ነው እንጂ ገና እንሄዳለን። በእርግጠኝነት የምነግራችሁ subscriber ኦቻችን ታውቃላችሁ ምን ያክል consistent ብለን እየሰራን እንደሆነ። So please subscribe አድርጉኝ፣ like አድርጉ፣ comment ጻፉልኝ። እስቲ በእናታችሁ አስደስቱኝ፣ comment አድርጉልኝ። ይህን ቪዲዮ እስከ መጨረሻችሁ ያያችሁ ሰዎች ይመቻችሁ።